A daring parachute escape from a flying 727 somewhere between Reno and Seattle, Washington.
A search was made of the plane immediately after landing.
We don't know who he was, where he came from, or where he went. I expect that we'll keep looking until we find him or find out what happened.
እንደ አውሮፓውያን አቆጣጠር በ November 24 1971 ከሰዓት ላይ በመካከለኛ እድሜ ላይ ያለ አንድ ሰውዬ ሳምሶናይት ወይም ቦርሳ በመያዝ ወደ ፖርትላንድ ዓለም አቀፍ ኤርፖርት ይጓዛል። ወደ ሲያትል ዋሽንግተን የሚወስድ የ30 ደቂቃ የአንድ በረራ ትኬትም በ cash ይቆርጣል። ራሱን ዳን ኩፐር ብሎ የሚጠራው ይህ ሰውዬ ከሌሎች 36 ተሳፋሪዎችና 6 የአውሮፕላን ሰራተኞች ጋር በመሆን ብዙም ሳይቆይ ወደ Northwest Airlines flight number 305 ወይም ወደ ቦይንግ 727 አውሮፕላን ይሳፈራል። አንዴ ከተሳፈረም በኋላ ኩፐር በስተቀኝ በኩል ባለው የመጨረሻ ረድፍ መሃል መቀመጫ ላይ ራሱን አመቻችቶ ይቀመጣል። መጠጥም ያዝና ሲጋራውን ያጨሳል። እንዴ አውሮፕላን ውስጥ ሲጋራ ብላችሁ ለጠየቃችሁ ምክንያቱም ይሄ በሰባዎች ውስጥ ስለነበር ነው። አውሮፕላኑም አንድ አየር ላይ ከተነሳ በኋላ ኩፐር ዞር ብሎ ፍሎረንስ ሻፍነር ለተባለች የበረራ አስተናጋጅ ወይም ሆስቴስ ጽሑፍ የያዘ ፖስታ ያቀብላታል። ሻፍነርም ብቸኝነት ያጠቃው የ businessman ስልክ ቁጥር ይሆናል በማለት ፖስታውን ሳትከፍተው ወደ ቦርሷ ትከተዋለች። ይህንንም ያስተዋለው ኩፐር ወደ እሷ ጠጋ ብሎ "Miss፣ ጽሑፉን ብታነቢው መልካም ነው፣ ቦምብ ይዣለሁ" ይላታል። ፖስታው ውስጥ ሁሉም በ capital letter እና በጥሩ እጅ ጽሑፍ የተጻፈ መልእክት የያዘ ማስታወሻ ነበር። መልእክቱም እዚህ ቦምብ ይዣለሁ እና አጠገቤ እንድትቀመጪ እፈልጋለሁ ይላል። ሻፍነርም በድንጋጤ ሳትወድ ከጎኑ ተቀምጣ የኩፐር ቦርሳ ወይም ሳምሶናይት ውስጥ በሁለት ረድፎች ስምንት የቀይ ሲሊንደር ዳይናማይቶች ወይም ፈንጂዎች በጨረፍታ ትመለከታለች። ከሲሊንደሮቹ ጋርም ሽቦ ተያይዟል እና ትልቅ የሲሊንደሪክ ባትሪም ቦርሳ ውስጥ ነበር። የኩፐር ፍላጎቶች በጣም ቀላል ነበሩ። የጠየቀው እያንዳንዳቸው ባለ 20 ኖቶች ብቻ በአጠቃላይ 200 ሺህ የአሜሪካ ዶላር በጥሬ ገንዘብና አራት ፓራሹቶች፣ ሁለት ዋና ፓራሹቶችና ሁለት ተጠባባቂ ፓራሹቶች እንዲያመጡለት ሲሆን በተጨማሪም አንድ የነዳጅ መኪና ቦቴ አውሮፕላኑ ሲያትል ሲያርፍ ነዳጅ ለመሙላት ዝግጁ ሆኖ እንዲያቆም ነበር። ምንም አይነት ቀልድ እንደማይፈልግና ጥያቄዎቹን ማሟላት ካልቻሉ ስራውን እንደሚፈጽም ይዝታል። ሻፍነርም ለ cockpit ሰራተኞቹ ለማሳወቅ ትሄዳለች። ሌላዋ ቲና መክሎ የምትባል የበረራ አስተናጋጅ ከኩፐር ጎን ትቀመጣለች። በጓዳው የኋላ ክፍል ውስጥ በሚገኘው ስልክ በመጠቀምም ቲና ለቀሪው ጊዜ በኩፐርና በተቀሩት የበረራ ሰራተኞች መካከል እንደ መልእክት አስተላላፊ ሆና ታገለግላለች። የአካባቢውና የፌዴራል ባለስልጣናት የተጠየቀውን ገንዘብና አራቱን ፓራሹቶች እስከሚያዘጋጁ ድረስ flight number 305 ለቀጣዩ አንድ ሰዓት ተኩል በሲያትል አቅራቢያ እየዞረ ይቆያል። 10,000 የ20 ዶላር ኖቶች ከሀገር ውስጥ ባንክ ከሆነው ከሲያትል First National Bank ሲሰበሰብ በአቅራቢያ ካለ የ skydiving ትምህርት ቤት ባለቤት ደግሞ ፓራሹቶቹ ይቀርባሉ። ኩፐር ጥያቄዎቹ እንደተሟላላቸው ይነገረውና ሊመሻሽ 11 ሰዓት ከ45 ላይ ከተያዘለት የመዳረሻ ቀጠሮ ከ2 ሰዓት በኋላ flight 305 አውሮፕላን በመጨረሻ በከባድ ዝናብ በሲያትል ታኮማ አየር ማረፊያ አረፈ። ኩፐር ካፒቴን ስኮትን አውሮፕላኑ ወደ ገለልተኛና ደማቅ ብርሃን ወዳለበት የአውሮፕላን ማቆሚያ ቀስ በቀስ እንዲወስደውና የ sniper ተኳሾችን ለመጋረድ በመቆጣጠሪያ ክፍል ውስጥ ያሉትን ሁሉንም የመስኮት ጥላዎች እንዲዘጋ ያዘዋል። አውሮፕላኑም እንደቆመ ገንዘቡና ፓራሹቶቹ ለቲና ይሰጣትና ወደ አውሮፕላኑ ይዛ ትመለሳለች። በምትኩ ኩፐር ሁለት የበረራ ሰራተኞችንና ሁሉም ተሳፋሪዎች እንዲወርዱ ይፈቅዳል። ብዙ ተሳፋሪዎች በዚህ ጊዜ በረራው እንደተጠለፈ ምንም አልተገነዘቡም ነበር። ገንዘቡም ተከፍሎ አራት የበረራ ሰራተኞችን ብቻ የያዘው ይህ አውሮፕላን ላይ ኩፐር ለቲና መክሎ ወደ ሜክሲኮ ሲቲ መብረር እንደሚፈልግ ለካፕቴኑ እንድታሳውቀው ይነግራታል። እሱ ብቻ አይደለም፣ የማረፊያው ጎማ ወደ ታች እንደወጣ እንዲቀር፣ የክንፎቹ flap ኦችን በ15 ዲግሪ እንዲሆኑ፣ የአውሮፕላኑን ፍጥነት በሰዓት 185 ኪሎ ሜትር እንዲሆንና ከ10,000 ጫማ በታች እንዲያበሩ፣ በተጨማሪ ደግሞ በ cabin ውስጥ ያሉት መብራቶች እንዲጠፉና ከአውሮፕላኑ ሆድ ስር የሚከፈተው የደረጃ በር ተከፍቶ በረራውን እንዲጀምርና በዛው እንዲቀመጥ ያዛል። ነገር ግን ሁለቱ የኩፐር ጥያቄዎች ሊሟሉ አልቻሉም። በመጀመሪያ ደረጃ የጠየቀው የበረራ ጉዞ ወደ ሜክሲኮ ከተማ ያለማቋረጥ ማብረር አይቻልም።
ለነዳጅ ማቆማቸው ግድ ነበር። ስለዚህ ኩፐር በፊኒክስ ወይ በዩማ ወይም በሳክራሜንቶ የነዳጅ ማደያ ቦታዎች እንዲቆሙ ሀሳብ ያቀርባል። በመጨረሻ ግን ሁሉም በሬኖ ኔቫዳ እንዲቆሙ ይስማማሉ። በሁለተኛ ደረጃ በአውሮፕላኑ ሆድ የመወጣጫ ደረጃውን በር በመዘርጋት በረራው ማስጀመር እንደማይቻል ያስረዱታል። በዚህ ምክንያት ኩፐር የተዘርጊ ደረጃዎቹን ለመመለስ ይስማማል። ነገር ግን ይህ የሚሆነው በኋላ በአውሮፕላኑ አየር ላይ እንዳለ ቲና ማክሎ ከጎኑ ሆና እንዴት በሩን ከፍቶ ደረጃዎቹን ማርዘም እንዳለበት የምታሳየው ከሆነ ብቻ እንደሆነ ያስረዳል። በዛም ይስማማሉ። ከነዳጅ ጋር በተያያዙ ችግሮች ምክንያት ለ2 ሰዓት ያህል ቆሞ የነበረው flight number 305 አውሮፕላን ከምሽቱ 1 ሰዓት ከ36 ላይ ወደ አየር ይመለሳል። ከተነሳም 5 ደቂቃ ባልሞላ ጊዜ ውስጥ ኩፐር ቲናን ወደ cockpit ኡ እንድትሄድና ከዚህ በኋላ መረበሽ እንደማይፈልግ ይነግራታል። ለመጨረሻ ጊዜም ኩፐርን ዞር ብላ ያየችው መሀል ላይ ቆሞ ለመዝለል እየተዘጋጀ ያለ በሚመስል ሁኔታ ላይ ነበር። ቲና መክሎ ከተቀሩት አብራሪዎች ጋር ትቀላቀልና የበረራ መቆጣጠሪያ ክፍል በሩን ከኋላዋ ትዘጋዋለች። ከ3 ሰዓት በኋላም flight 305 በሰላም ሬኖ አረፈ። በረራው እንደቆመም ሰራተኞች በጥንቃቄ ወደ ካቢኑ የኋላ ክፍል ገቡ። ነገር ግን የኩፐርም ሆነ አንዳች የቦምብ ምልክት አላገኙም። በበረራው መሃል የተዘረጋው ደረጃም በዛው እንደተዘረጋ ሲሆን በማረፊያ ጊዜ ላይም ትንሽ ተጎድቶ ነበር። ለጠላፊው መሰለብም አንድ ማብራሪያ ብቻ ያለ ነበር የሚመስለው። በሲያትል እና በሬኖ መካከል እየበረሩ ሳለ በአንድ ወቅት ኩፐር ፓራሹቱን ታጥቆ ደረጃውን ወርዶ ወደ ጨለማው ዘሎ ዘልቆ ገባ። በአውሮፕላን ውስጥ ኩፐር አለመኖሩ ከተረጋገጠ በኋላ ብዙ የኤፍቢአይ ኤጀንቶች በአውሮፕላን ውስጥ ይሰበሰባሉ። ነገር ግን በሚያሳዝን ሁኔታ ውስን መጠን ያለው አካላዊ ማስረጃ ብቻ ነበር ያገኙት። በክሊፕ የተያያዘ ጥቁር ከረባት፣ ስምንት የሲጋራ ቂጦች እና ከአራቱ ፓራሹቶች ውስጥ ሁለት ኩፐር ትቷቸው የሄዳቸው ፓራሹቶች ብቻ ናቸው። ገንዘቡና ቦርሳውን ይዞ እንደወጣ ግልጽ ነው። በጠለፋው ምሽት በተደረጉ ቃለመጠይቆች በአውሮፕላኑ ሰራተኞችና ተሳፋሪዎች መሰረት ኩፐር ቡናማ አይኖችና ጠቆር ያለ ጸጉር ያለው ነጭ ወንድ እንደሆነ ተገልጿል። እድሜው በ40ዎቹ አጋማሽ ላይ ያለ እና ጥቁር ኮት፣ ጥቁር ሱፍ፣ ነጭ ሸሚዝ፣ ጥቁር ከረባትና ጥቁር ጫማ አድርጎ እንደነበር ተገልጿል። ከተሳፈረም በኋላ ብዙ ሳይቆይ የፀሐይ መነጽር አድርጎ እንደነበረም ተነግሯል። በዚህ መግለጫ ላይም በመመስረት ኤፍቢአይ ከበርካታ የተቀናጁ ንድፎች የመጀመሪያውን ምስል ያዘጋጃል። ኤፍቢአይ ግን ፍለጋውን ከማስጀመሩ በፊት ኩፐር ከአውሮፕላኑ መቼ እንደወጣ ማወቅ ነበረባቸው። ነገር ግን ይህ ቀላል ይምሰል እንጂ ከባድ ነበር። ከአራቱ የአውሮፕላን አባላት መካከል ኩፐር ከአውሮፕላኑ ሲዘል ያየ አንድም የለም። እንዲሁም ከኋላ ከላይና ከታች በመሆን በሲያትልና በሬኖ መካከል የሚደረገውን በረራ ሲያጅቡ የነበሩት ሁለት የተዋጊ ጀት አብራሪዎችም ምንም አላዩም። ድቅድቅ ምሽት በመሆኑም ይህ ሁላ የሚያስደንቅ አይደለም። ነገር ግን የበረራ ሰራተኞቹ አንድ እንግዳ ነገር ሪፖርት አድርገዋል። ከጠላፊው ጋር የነበራቸው የመጨረሻው ግንኙነት ከምሽቱ 2 ሰዓት ከ5 ላይ ሲሆን ሰራተኞቹ ለኩፐር እርዳታ ለመስጠት በ intercom ኩፐርን ሲያናገሩት ነበር። ሆኖም ግን ፈቃደኛ አልነበረም። በሚቀጥሉት 5 እስከ 10 ደቂቃዎች ውስጥም ሰራተኞቹ እንዳሉት አውሮፕላኑ የመወዛወዝ ወይም የመንቀጥቀጥ ስሜት እንደፈጠረባቸው አስረድተዋል። በወቅቱ ኩፐር ከአውሮፕላኑ ሲዘል የተፈጠረ ሊሆን እንደሚችል ጠርጥረው ነበር። ይህ ጥርጣሬም በኋላ በሙከራ መረጋገጥ ችሏል። እሺ፣ ይሄ መቼ ወጣ የሚለውን ጥያቄ ይመልሳል። ነገር ግን የት የሚለውስ ጥያቄ? ኩፐር ስለ በረራው አካሄድና መድረሻ በጣም ግልጽ ቢሆንም የትኛውንም አይነት መንገድ አልገለጸም ነበር። እንደውም ኩፐር በሲያትል በነበረው የዘገየ የነዳጅ ሙሌት ምክንያት በጣም ትዕግስት ከማጣቱ የተነሳ ካፕቴኑ የበረራ እቅድ እንዲያወጣ ጊዜ እንዲሰጠው ያቀረበውን ጥያቄ ውድቅ በማድረግ በቀላሉ "Let's get this show on the road፣ ትዕይንቱን እናስጀምር" ነበር ያለው። በመሆኑም ካፕቴኑ ከኩፐር ምንም አይነት ትዕዛዝ ሳይቀበል ዝም ብሎ ቪክተር 23 በሚባል የአየር መንገድ ወይም route መርጦ ነበር ያበረረው። የቪክተር 23ን የበረራ መንገድ በመጠቀም ኤፍቢአይ በበረራው መንገድ ላይ ሊዘልበት የሚችልበትን ቦታ ከዘለለበት ሰዓት ጋር በማቀራረብ ከፖርትላንድ በስተሰሜን 40 ኪሎ ሜትር ርቀት ላይ እንደሚሆን ይገምታሉ። እናም ጎህ ሲቀድ ኤፍቢአይ በሄሊኮፕተሮች፣ በአውሮፕላኖችና በምድር የጦር ኃይሎች በመጠቀም አስደናቂ የሆነውን ፍለጋ ስራቸውን ይጀምራሉ። ችግሩ የነበረው የተገመተው የዝላይ ቦታ ትክክል ቢሆን እንኳን የኩፐር ማረፊያ ቦታ ግን በትክክል ለመገመት ወይም ለመለየት በጣም አስቸጋሪ ነበር። በቀላሉና በመጠጋጋት የተወሰነው መፈለጊያ ቦታ ጥቅጥቅ ባለ ደንና በሰፊ ተራራማ ምድረ በዳ ስለተሸፈነ በእውነቱ በሳር ክምር ውስጥ መርፌን እንደመፈለግ ነበር። አስቸጋሪው መልክዓ ምድራዊ አቀማመጥ በተጨማሪ ቀዝቃዛ አየርና ለቀናት የዘለቀው የአየር ሁኔታ ፍለጋውን ይበልጥ የተወሳሰበ ያደርገዋል። ምንም እንኳን ከፍተኛ ጥረት ቢያደርጉም አንድም የኩፐር ኮቴን ከሱ ጋር የወሰዳቸው ነገሮችንም ማግኘት አልቻሉም። ክፍል 2 ይቀጥላል።
ክፍል 1 ግን በዚህ ያበቃል። ስላዳመጣችሁኝ አመሰግናለሁ።